የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በአፋር ክልል አዲስ ጥቃት መክፈታቸውን የክልሉ ባለሥልጣናት አስታወቁ። በተለያዩ የአማራ አካባቢዎች ውጊያ መቀጠሉንም የተለያዩ የዜና ምንጮች እየዘገቡ ነው። የኢትዮጵያ መንግስት ግን ስለ ውጊያው እስካሁን በይፋ የሰጠው መግለጫ የለም። የኢትዮጵያን ጦርነትና ፖለቲካዊ ቀውስ ለማስወገድ ዩናይትድ ስቴትስ የምጣኔ ሀብት ማዕቀብን ጨምሮ በእጄ የሚገኝ ያለችውን መሳሪያ ሁሉ እንደምትጠቀም አስጠነቀቀች። የዩናይትድ ስቴትስ ባለሥልጣናት ስለ ኢትዮጵያ ቀውስ የአፍሪቃና የአውሮጳ ባለሥልጣናትን እያነጋገሩም ነው። ተጨማሪ ውይይት ለማድረግ ቀጠሮ አላቸውም። ሶማሊያና ኬንያ የሚወዛገቡበት የባህር ክልል ለሶማሊያ እንደሚገባ ዓለም አቀፉ ፍርድ ቤት ትናንት ያሳለፈው ውሳኔ ለሶማሊያ እንደተጠበቀው ብስራት፣ ለኬንያ ደግሞ መርዶ ሆኗል። ሶማሊያ ውሳኔውን ድል ብለዋለች። ኬንያ ግን ወትሮም እውቅና የነፈገችው ፍርድ ቤት ያሳለፈውን ብይን ውድቅ አድርገዋለች። ዜናው በዝርዝርም። የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በአፋር ክልል እዋ ወረዳ አዲስ ጥቃት መክፈታቸውን የአፋር ክልላዊ መስተዳደር ባለሥልጣናት አስታወቁ። የኢትዮጵያ መንግስት ጦርና የአማራ ክልል ኃይላት በህወሓት ላይ መጠነ ሰፊ የማጥቃት ዘመቻ መክፈታቸውን የህወሓት ባለሥልጣናት ባለፈው ሰኞ አስታውቀው ነበረ። የኢትዮጵያ መንግስት ባለሥልጣናት ግን ጦራቸው ጥቃት ስለመክፈቱ እስካሁን ያሉት ነገር የለም። የአፋር ክልላዊ መንግስት ረዳት ተጠሪ መሐመድ አሕመድ ዛሬ በተለይ ለዶይቼ ቬለ እንደነገሩት ግን ህወሓት ጥቃት ተከፍቶብኛል ባለበት ዕለት ሰኞ ከጭፍራ 30 ኪሎ ሜትር የምትርቀውን ፌንቱሩስ የተባለች ከተማን በከባድ ጦር መሳሪያ ሲደበድብ ነው የዋለው። አቶ መሐመድ አክለው እንዳሉት ትናንትም በቀጠለው ድብደባ በትንሽ ግምት ሰባት ሰላማዊ ሰዎች ተገድለዋል። ሌሎች 15 ሰዎች ከባድ ጉዳት ደርሶባቸዋል።
አጠቃላይ የመጨረሻ የቆጠርነው ሰባት አካባቢ ነው። እስከ ትናንትና ማታ ድረስ ቆጥረን እንትን ያለው እስካሁን ያልተገኘ ነገር ደግሞ ይኖራል። ትንሽ መድፉ በትክክል ያረፈባቸው ቦታዎች ላይ ጸጉር ሁሉ ጭንቅላታቸው ሁሉ ብቻ በጣም አስቸጋሪ ሁኔታ ነው የነበረው እና ወደ ሰባት አካባቢ ሰው ሙቷል። ወደ 15 አካባቢ ደግሞ በጣም ከባድ ጉዳት ወገባቸው አካባቢ ሊቆረጥ ሁሉ የቀረ ሰው አለ በህይወት ቢኖርም እና በሞትና በመኖር መካከል ያለ በጣም ከባድ ጉዳት ደረሰባቸው 15 ሰዎች አሉ። ሁሉም ሲቪሊያን ናቸው።
አቶ መሐመድ እንዳሉት የአንዳንዶቹ አሟሟትና ጉዳት ሲበዛ አሰቃቂ ነው። ህወሓት ተከፈተብኝ ስላለውም ሆነ ከፈተ ስለተባለው ጥቃት ማብራሪያ እንዲሰጡን ባለሥልጣናቱን ለማነጋገር በተደጋጋሚ ብንደውልም አላገኘናቸውም። የአዲስ አበባ ወኪላችን ስዩም ጌቱ የአፋር ክልል ባለሥልጣናትን ጠቅሶ እንደዘገበው አፋር ክልል የሚደረገው ውጊያ ዛሬም እንደቀጠለ ነው። ጦርነቱ በሌሎች አካባቢዎች መቀጠሉንም የተለያዩ የዜና ምንጮች ዘግበዋል። የሰሜን ኢትዮጵያን ቀውስ ለማስወገድ ዩናይትድ ስቴትስ የምጣኔ ሀብት ማዕቀብን ጨምሮ አቅሟ የሚፈቅደውን ሁሉ እርምጃ እንደምትወስድ አስታወቀች። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ቃል አቀባይ ኒድ ፕራይስ ትናንት ለጋዜጠኞች እንደነገሩት መንግስታቸው ጦርነቱን ለማስቆም የሚያደርገው ጥረት አሁንም እንደቀጠለ ነው። ጦርነቱን በሚያራዝሙ፣ ተኩስ አቁም እንዳይደረግና እርዳታ በሚያደናቅፉ ኃይላት ላይ ግን ዩናይትድ ስቴትስ ማዕቀብ ልትጥል እንደምትችል ቃል አቀባዩ አስጠንቅቀዋል።
We are considering the full range of tools at our disposal to address the worsening
ሰሜን ኢትዮጵያ ውስጥ እየተባባሰ የመጣውን ቀውስ ለማስወገድ በእጃችን የሚገኘውን መሳሪያዎች ሁሉ ለመጠቀም እያጤንን ነው። ይህ እርምጃ ግጭቱን በሚያራዝሙ፣ ሰብአዊ እርዳታን በሚያደናቅፉ፣ ተኩስ አቁም እንዳይደረግ በሚያውኩና ተጠያቂ በሚሆኑ ወገኖች ላይ ያነጣጠረ ማዕቀብ መጣልን ይጨምራል። ይህን እርምጃ የምንወስድ ከሆነ በኢትዮጵያ ሕዝብና በአካባቢው ላይ ያልታቀደ ጉዳት እንዳይደርስ ለመከላከል እንጥራለን።
People of Ethiopia and the wider region.
ይሁንና የኢትዮጵያ መንግስት ጦር ሰሞኑን በህወሓት ላይ መጠነ ሰፊ ጥቃት ከፍቷል የሚለውን ዘገባ ከገለልተኛ ወገን እንዳላረጋገጡ ቃል አቀባዩ አስታውቀዋል። ዩናይትድ ስቴትስ ለቀውሱ ወታደራዊ ውጊያ መፍትሄ አይሆንም ብላ ታምናለች። እንደ ቃል አቀባዩ ዩናይትድ ስቴትስ በኢትዮጵያ ተፋላሚ ኃይላት ላይ ጫና ለማሳረፍ ወዳጆቿንና ጉዳዩ የሚመለከታቸውን ወገኖች ለማስተባበር የጀመረችውን ዲፕሎማሲያዊ ዘመቻም እያጠናከረች ነው። ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ጄፍሪ ፌልትማን ትናንት የተለያዩ የአፍሪቃና የአውሮጳ ባለሥልጣናትን አነጋግረዋል። ሁለቱ ባለሥልጣናት በጋራ በአፍሪቃ ቀንድ የአፍሪቃ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆን፣ የወቅቱን የኢጋድ ሊቀመንበር የሱዳኑን ጠቅላይ ሚኒስትር አብደላ ሐምዶክን፣ የአውሮፓ ህብረት፣ የጀርመን፣ የፈረንሳይና የብሪታንያ ዲፕሎማቶችን አነጋግረዋል። ቃል አቀባይ ፕራይስ እንዳሉት የኢትዮጵያን ቀውስ ለማስወገድ የአፍሪቃ ህብረትና ኢጋድ ጥረታቸውን ለማስተባበር መፍቀዳቸውን ተሰብሳቢዎቹ በደስታ ተቀብለውታል።
They welcomed the close coordination between the AU and IGAD.
ለቀውሱ ሰላማዊ መፍትሄ ለመፈለግ የአፍሪቃ ህብረትና ኢጋድ ጥረታቸውን ለማቀናጀት መስማማታቸውን ተሰብሳቢዎቹ በደስታ ተቀብለውታል። ይህን ጥረታችንን እንቀጥላለን።
የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በበኩላቸው ስለ ኢትዮጵያ ቀውስ ነገ የኬንያ ፕሬዚደንት ኡሁሩ ኬንያታን ዋይት ሃውስ ውስጥ ተቀብለው ለማነጋገር ቀጠሮ አላቸው። ኬንያ በየወሩ የሚዘዋወረው የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት የወሩ ፕሬዚደንት ናት። ፕሬዚደንት ባይደን ስልጣን ከያዙ ወዲህ አንድ አፍሪካዊ መሪ ሲያነጋግሩ የነገው የመጀመሪያቸው ይሆናል። ይህ ዶቼ ቬለ ነው። ዘሄግ ኔዘርላንድስ የሚያስችለው ዓለም አቀፍ ፍርድ ቤት ኬንያና ሶማሊያ የሚወዛገቡበትን የባህር ግዛት አብዛኛ ክፍል የሶማሊያ የባህር ክልል መሆኑን መወሰኑ ሞቃዲሾችን ሲያስደስት፣ ናይሮቢዎችን ግን እንደተጠበቀው አስከፍቷል። በከርሰ ባህር ነዳጅ የበለጸገ ነው ተብሎ የሚጠረጠረውን የባህር ክልል ለረጅም ጊዜ የምትቆጣጠረው ሶማሊያ ናት። ይሁንና ኬንያ አካባቢው ይገባኛል በማለት በተደጋጋሚ ስትጠይቅ ነበረ። ሶማሊያ እንደ ጎርጎሪያኑ አቆጣጠር በ2014 ለዓለም አቀፉ ፍርድ ቤት አቤቱታ ካቀረበች ወዲህ ጉዳዩን ሲከታተል የከረመው ዓለም አቀፍ ፍርድ ቤት ትናንት ባሳለፈው ብይን የአወዛጋቢው ግዛት አብዛኛ ክፍል የሶማሊያ መሆኑን አረጋግጧል። ወትሮም ለፍርድ ቤቱ ጉዳዩን የመመልከት ስልጣን እውቅና የነፈገችው ኬንያ ውሳኔውን እንደተጠበቀው ውድቅ አድርገዋለች። የኬንያው ፕሬዚደንት ኡሁሩ ኬንያታ ዛሬ እንዳሉት ደግሞ የፍርድ ቤቱ ውሳኔ የኬንያና የሶማሊያን ጠብ ከማባባስ ያለፈ የሚፈይደው ነገር የለም። ይሁንና ውዝግቡን በአፍሪቃ ህብረት ተቋማት አማካይነት ለማፍታት ኬንያታ ዝግጁ ናቸው። የሶማሊያው ፕሬዚደንት መሐመድ አብዱላሂ መሐመድ ግን ውሳኔውን ታላቅ የፍትህ ድል ብለውታል። የጀርመን ባለሥልጣናት ላለፉት 20 ዓመታት አፍጋኒስታን ውስጥ ላገለገሉ የሀገሪቱ ጦር ኃይል ባልደረቦች ዛሬ ክብርና እውቅና ሰጡ። በርሊን በሚገኘው የጀርመን መከላከያ ሚኒስቴር ጽሕፈት ቤት በተደረገው ስርዓት ላይ የጀርመን ወታደሮች የዓለምን ሰላም ለማስከበር ያበረከቱት አስተዋጽኦ ተወስቷል። ዩናይትድ ስቴትስ ባስተባበረችና በመራችው የአፍጋኒስታኑ ዘመቻ ከ150 ሺህ በላይ የጀርመን ወታደሮች ተካፋዮች ነበሩ። 59ኙ እዚያው ሞተዋል። ፕሬዚደንት ፍራንክ ቫልተር ሽታይንማየር ለተሰብሳቢዎቹ እንደነገሩት የአፍጋኒስታኑ ዘመቻ ፍጻሜው አለማማሩ ጀርመን ከዓለም አቀፍ ጉዳዮች ትሸሻለች ወይም ታፈገፍጋለች ማለት አይደለም። በስርዓቱ ላይ መራሒተ መንግሥት አንጌላ ሜርክልና ሌሎች የጀርመን ከፍተኛ ባለሥልጣናት ተገኝተው ነበረ። ኬንያዊቱ አትሌት አግነስ ጄቤት ትሪፕ በጩቤ ተወግታ ሞታ ተገኘች። የ25 ዓመቷ ወጣት በ10,000 ሜትር ርቀት ሁለቴ የነሐስ ሜዳሊያ አሸናፊ፣ እንደ ጎርጎሪያኑ አቆጣጠር በ2015 በአገር አቋራጭ ሩጫ ደግሞ የዓለም ሻምፒዮን ነበረች። ትሪፕ በቅርቡ ቶኪዮ ጃፓን ላይ በተደረገው የዓለም ኦሎምፒክ በ5000 ሜትር ርቀት አራተኛ ወጥታም ነበረ። ባለፈው ወር ጀርመን ውስጥ በተደረገው የ10 ኪሎ ሜትር ውድድር የዓለምን ክብረ ወሰን የሰበረች እውቅ አትሌትም ነበረች። አትሌቲክስ ኬንያ ኬንያ ውድ ጌጧን አጣች ብሏል። የኬንያ ባለሥልጣናት እንዳሉት አትሌቷ ኢተን በተባለው ተራራማ የመለማመጃ ስፍራ በሚገኝ ቤቷ ውስጥ ሆዷ ላይ በጩቤ ተወግታ ዛሬ ጠዋት ሞታ ነው የተገኘችው። ስለ ገዳዩ ማንነትም ሆነ የግድያው ምክንያት እስካሁን የተባለ ነገር የለም።
የዜና መጽሔት ትንታኔያችን ጀምሯል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ከጥቅምት 1 ቀን 2014 ዓ.ም ጀምሮ በአፋር ክልል ላይ ጥቃት መሰንዘራቸው ተገልጧል። በዜናውም እንዳደመጣችሁት የአፋር ክልል ባለስልጣናት ለዶቼ ቬለ DW እንዳረጋገጡት ከትናንት በስቲያ ሰኞ ጀምሮ በአፋር ክልል ዞን 4 እዋ ወረዳ ፈንተሩሱ በምትባል ስፍራ ላይ ባነጣጠረው የከባድ ጦር መሳሪያ ጥቃት የንጹሐን ሕይወት በአሰቃቂ ሁኔታ ተቀጥፏል። ህወሓት በአፋር ክልል ከወራት በፊት ተቆጣጥሯቸው የነበሩ ስፍራዎችን መልቀቁ የተገለጠ ቢሆንም ጥቃቱን አደረሰ የተባለው በአማራ ክልል ሰሜን ወሎ ዞን ሀሮ ከምትባል ስፍራ ከ17 እስከ 20 ኪሎ ሜትር ርቀት ላይ ሆኖ ነው። የአዲስ አበባ ዘጋቢያችን ተጨማሪ ዘገባ አለው። ስዩም ጌቱ።
ሰኞ ጠዋት ከ4 ሰዓት ገደማ ጀምሮ ህዝባዊ ወያኔ ሓርነት ትግራይ ህወሓት ከአፋር ክልል ጭፍራ 30 ኪሎ ሜትር ርቀት ላይ በምትገኘው እዋ ወረዳ ፈንትረሱ ከተማ አድርሷል በተባለው የከባድ መሳሪያ ጥቃት ጉዳትን ማስከተሉ ተነግሯል። የአፋር ክልል መንግስት ረዳት ተጠሪ አቶ መሐመድ አህመድ እንደሚሉት
ከትናንት ወዲያ ጠዋት ላይ ነበረ ጥቃቱ የተፈጸመው። አጠቃላይ እንግዲህ ከአፋር ተራርጎ ሲወጣ መሸገው ወደ አማራ ምላሽ አካባቢ ነው። ወደዚህ ከአፋር እና ከአማራ ወሰን አካባቢ ከፍታ ቦታ ላይ ነው ያለው። ከፋንቲረሱ ዞን እዋ ወረዳ ምዕራብ በኩል ባለችው ሀሮ የሚባሉ ቦታዎች አሉ። በዛ ቦታዎች ላይ ደግሞ መድፎችን ተክሏል እና TPLF ከዛ ከከፍታ ቦታ ወደታች ነው እየወረወረ የነበረው 2 ቀን ትናንትም ከትናንት ወዲያም ሙሉ ቀን ሰኞ ዕለት ከጠዋቷ በግምት ከ4 ሰዓት ጀምሮ ነው።
ከሰኞ ጀምሮ ትናንትም ቀጥሎ ተፈጽሟል በተባለው በዚሁ የከባድ መሳሪያ ጥቃት የ6ና የ9 ዓመታት ዕድሜ ያላቸው ህጻናትን ጨምሮ የሰባት ሰዎች ህይወት ሲያልፍ 15 ሰዎች ላይ ደግሞ አስከፊ የተባለ ጉዳት መድረሱም ተጠቅሷል።
መሀል ከተማ ላይ ንጹሐን ላይ ነው መድፎቹ ያረፉት። በጣም ማአት መድፎች ናቸው ሲወረወሩ የነበሩት። እንግዲህ አጠቃላይ የጉዳቱ መጠን ስናይ ደግሞ ንጹሐን ህዝብ ብዙ ተጎድቷል። ሴቶች፣ ህጻናት፣ አዛውንቶች እና ተቋማትም በጣም ወድሟል። አጠቃላይ ግን civilian ን target ያደረገ ውርወራ ነበር ሲያደርግ የነበረው። ከከፍታ ወደ ዝቅታ ስለሚልክ ከተማው በደንብ ስለሚታይ ከከፍታ እዋ ወረዳ ከተማው ላይ በጣም ብዙ ጥቃት ሰንዝሯል። አሟሟታቸው አንዳንዱ ጭራሽ ተቆራርጦ አንገታቸው ለብቻ፣ እጃቸው ለብቻ፣ ጨጓራቸው ተሰልስሎ እንደዚህ የተገኙ ሰዎች ስለሆኑ ተለቅሞ የተገኘ ነገር ነው። አጠቃላይ የመጨረሻ የቆጠር ነው ሰባት አካባቢ ነው። እስከ ትናንትና ማታ ድረስ ቆጥረን እንትን ያለው እስካሁን ያልተገኘ ነገር ደግሞ ይኖራል። ትንሽ መድፉ በትክክል ያረፈባቸው ቦታዎች ላይ ጸጉር ሁሉ ጭንቅላታቸው ሁሉ ብቻ በጣም አስቸጋሪ ሁኔታ ነው የነበረው እና ወደ ሰባት አካባቢ ሰው ሙቷል። ወደ 15 አካባቢ ደግሞ በጣም ከባድ ጉዳት ወገባቸው አካባቢ ሊቆረጥ ሁሉ የቀረ ሰው አለ በህይወት ቢኖርም እና በሞትና በመኖር መካከል ያለ በጣም ከባድ ጉዳት ደረሰባቸው 15 ሰዎች አሉ። ሁሉም civilian ናቸው። የ6 ዓመት ህፃን አለ። ሴቶችም አንገታቸው ተቆርጦ እንደዚህ ነው በመድፉ እና የሚያሳዝን ጥቃት ነበር የሰነዘረው።
ከ20 ኪሎ ሜትር ርቀት በህወሓት ተተኩሷል የተባለው ከባድ የጦር መሳሪያ ብዛትና አነጣጥሮ ስላረፈባቸው ስፍራ የተጠየቁት አቶ መሐመድ አህመድ ተከታዩን መልሰዋል።
መሀል ከተማ ላይ ነው አብዛኛው ያረፈው። ቡና ሲሸጡ የነበሩ ሴቶች ነበሩ። ደረቅ እንጀራ ሲሸጡ የነበሩ ልጃገረዶች ነበሩ። በእነሱ ላይ ነው ያረፈው። ህጻናት እዛ ቡና ሲጠጣ የነበረው መሀል ከተማ ላይ ቡና የሚጠጡበት ቦታ ላይ ያርፈዋል። እንደዚህ ደግሞ ተቋማት ፖሊስ ጣቢያ ላይ አርፈዋል። ጤና ጣቢያ ላይ አርፈዋል። ትምህርት ቤት high school ላይ አርፈዋል። አጠቃላይ የግለሰብ ቤቶች ደግሞ በጣም ብዙ ማአት ቤቶች ላይ አርፈዋል። በብዛት ስታይ እንግዲህ በጣም ማአት ነው። እኔ እዛ ትናንትና ሙሉ ቀን እዛ ሁኜ ራሱ እኔ እዛው ቦታ ሁኜ ከ30 በላይ ተወርውሯል። እዛው እዛው ሁኜ ማለት ነው። ትናንት ወዲያ ደግሞ እንደዚሁ ከዚህ በላይ ነው የተባለው። በቁጥር የሚገለጽ በጣም ብዙ ነው። በማአት ነው። በየደቂቃ ነው የሚወረወረው። ሲወረወር ደግሞ ከተማውን target ባደረገ መልክ ነው። Civilian ን area ን target ባደረገ መልኩ ነው። በአጠቃላይ ሽብር ተግባር ነው። በጣም የሚያሳዝን ተግባር ነው።
ንጹሐን ዜጎችን ከጦርነቱ ቀጠና ስለማንቀሳቀስና ከለላ መስጠት የተጠየቁት የአፋር ክልል ባለስልጣን ጥቃቱ ሆን ብሎ በንጹሐን ላይ ማነጣጠሩን ገልጸው ሞግተዋል።
በዚህ በኩል ጥቃት ኑሮ ሳይሆን በቃ እንትን እግረኛም ኑሮ አይደለም፣ ዝም ብሎ ወደታች ነው ከከፍታ ቦታ እየተወረወረ ያለው። አጠቃላይ ግን civilian ን target ያደረገ ጥቃት ነው። አጠቃላይ ህዝቡም ትንሽ ራሱን ከጥቃት ትንሽ እንዳይቅ ትንሽ ወደ ጎን የማድረግ ሁኔታዎች ስራዎች ዛሬም እንደቀጠለ ነው። ግን ጥቃቱ ዛሬም አለ፣ ጦርነት አለ። አጠቃላይ ግን እርምጃም በዚህ በኩልም በዛም በሁሉም አቅጣጫ እየተወሰደበት ስለሆነ ትንሽ ተስፋ ቆርጦ ህዝቡን ጎርቶ የማውጣት አጠቃላይ በዚህ በእዋ በባልኩ አካባቢ ከአማራና ከአፋር ወሰን አካባቢዎች ላይ ነው ትንሽ ሰፍሮ የነበረው። በዛ ቦታ ላይ መከላከያ ሰራዊትም የአፋር ልዩ ኃይልም የአፋር ሚኒሻም ተቀናጅቶ ነው አሁን ጥቃቱን እያደረጉ ያሉት እና እሱም እዛው ቦታ ላይ አድፍጦ ፈንጆችን ቀብሮ ስለነበር ከዚህ ከአፋር በኩልም ወጥቶ ምሽጎች አሉ እና አለ የጦርነት ሂደት ለወደፊት የሚገለጽ ይሆናል። ግን ትናንትም ቀጠለ ነው፣ ሌሊቱም ሲቀጥል እንዳደረው ዛሬም አለ። ወደፊት በሚዲያ ከሚመለከቱ አካል ጋር የሚገለጽ ይሆናል።
በቴሌኮሙኒኬሽን ግንኙነት መቋረጥ ምክንያት ለአፋሩ ጥቃት ከህወሓት ወገን ማጣራት አልተቻለም። የህወሓት ቃል አቀባይ ጌታቸው ረዳ ሰኞ ዕለት በየአቅጣጫው የተቀናጀ ጦርነት ያሉት በሰራዊታቸው ላይ መከፈቱን ለሮይተርስ የዜና ወኪል መግለጻቸው ይታወሳል። ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ሀራ ከሚባለው ስፍራ የህወሓት ታጣቂዎች ወደ አፋር ክልል እዋ ወረዳ ደረሱ በተባለው ተደጋጋሚ የመድፍ ጥቃት ሰላማዊ ሰዎች በአሰቃቂ ሁኔታ መገደላቸውን የአፋር ሰብአዊ መብቶች ድርጅት አስታውቋል። ከከፍታማ ቦታዎች ላይ የሚተኮሱ መድፎች ወደ አፋር ክልል 20 ኪሎ ሜትሮች ርቀት ከተማ ደብድቧል ተብሏል። የህወሓት ኃይሎች በመድፍ ጥቃቶቹ ሰላማዊ ሰዎችንም ገድሏል ሲሉ የአፋር ሰብአዊ መብቶች ድርጅት አቶ ገአስ አህመድ ለዶቼቬሌ DW ተናግሯል። የህወሓት ቃል አቀባይ አቶ ጌታቸው ረዳን ለማነጋገር ዶቼቬሌ በተደጋጋሚ ቢደውልም አቶ ጌታቸው ስልካቸውን አላነሱም። ሆኖም ቀደም ሲል የፈረንሳይ ዜና ወኪል ኤኤፍፒ ሰላማዊ ሰዎች ላይ ጥቃት አላደረስንም ሲሉ መናገራቸውን ዘግቧል። አቶ ጋስ ጥቃቱ ሰላማዊ ሰዎች ላይ የደረሰው የአፋር ኃይሎች ከዚህ ቀደም ህወሓትን ከክልሉ በማባረራቸው በበቀል ድርጊት ተነሳስተው ነው ብሏል። ዓለም አቀፉ ማህበረሰብ ስለ አፋር ሰላማዊ ሰዎች ግድያና ጥቃት ጆሮ ዳባ ማለቱንም ያብቃ ብሏል። አቶ ጋስን ስቱዲዮ ከመግባቴ በፊት በስልክ አነጋግሬያቸው ነበር። ጥቃቱ ምን ይመስል እንደነበር ስላደረሰውም ጉዳት በማብራራት ይጀምራሉ።
በጣም አመሰግናለሁ። እንግዲህ ጥቃቱ የደረሰበት በሁለት ወረዳዎች ነው። አንደኛው የመጀመሪያው ከወልዲያና ከሀራ በኩል የሚያዋስኑ እዋ የሚባል ወረዳ ነው። ላለፉት 2 ቀናቶች ትናንትናና ከትናንት ወዲያ ወደ 6 ሰዎች ሞት፣ ከ20 ሰዎች በላይ ቁስለኛ የሆኑበት ሁኔታ ነው ያለው። ሁለተኛ ወረዳ በራሕሌ ወረዳ ላይ አሰዳ ተብሎ በሚጠራ አካባቢ ላይ እንደዚሁ በመድፍና በተለያዩ የከባድ መሳሪያዎች ያደረሱት ጥቃት ነው። ከዛም ላይ ብዙ ሰዎች ጉዳት የደረሰባቸውና በአካባቢው ላይ የዚህ የኢንተርኔት የቴሌፎን አገልግሎት ካለመኖሩ አንጻር በሰው በሰው ነው የምንሰማው። ምን ያህል ጉዳት እንደደረሰ ማጣራት አልቻልንም፣ ግን በእንስሳትና በሰዎች ላይ ጉዳት እንደደረሰ ነው ያለኝ መረጃ።
የህዝባዊ ወያኔ ሓርነት ትግራይ ቃል አቀባይ አቶ ጌታቸው ረዳ ለፈረንሳይ የዜና ወኪል ኤኤፍፒ እንደተናገሩት ከሆነ ሰላማዊ ሰዎች ላይ ጥቃት አላደረስንም ብሏል። መረጃዎች እንደሚጠቁሙት ደግሞ ሰላማዊ ሰዎች እንደተገደሉ ነው የሚነገረው። በእናንተ በኩል ያለው መረጃ ምን ይመስላል?
በትክክል እንደውም ቤታቸው ውስጥ የተኙ ሰዎች ናቸው። እንግዲህ ሀራ ከሚባለው አካባቢ ነው ይሄንን ከፍተኛ መድፎችን የተኮሱት። በጣም ከ20 ኪሎ ሜትር አካባቢ የሚጠጋ ቦታ ላይ ነው እነሱ ያሉት። መከላከያ አጠገባቸው ተኩስ የሚከፍት ባለበት ሁኔታ ላይ እዋ ድረስ ከአሁን በፊት ይዘውት የነበሩት ወረዳ የለቀቁት ወረዳ ነው። ሆን ተብሎ የአፋርን ሲቪል ህዝብ ለማጥፋት የዘር ማጽዳት ካልሆነ በስተቀር እዛ አካባቢ ላይ ምንም አይነት የሰፈረ ኃይል የለም። ስለዚህ ከሩቅ ሆነው በከባድ መሳሪያዎች የታገዙ ጥቃት ነው የፈጸሙት። ቤታቸው ውስጥ ተኝተው የነበሩ ህጻናቶች፣ ሴቶች፣ ወጣቶች፣ ሽማግሌዎች ናቸው ጉዳት የደረሰባቸው። ስለዚህ ሲቪል አልነካንም የሚለው እንግዲህ ከየት መጥቶ ነው? ያ መሳሪያ እንግዲህ ከሰማይ የወረደ አይደለም። እነሱ የተኮሱት መሳሪያ ለመሆኑ በእርግጠኝነት ራሳቸው የሚያምኑ ከሆነ የሞቱትም ትክክለኛ ሲቪል የሆኑ ሰዎች ናቸው ነው የምንለው።
ውጊያው እንግዲህ ሰኞ እንደገና ደግሞ ማክሰኞ ትናንትናም ሌሊትም እንደቀጠለ ነው የሚነገረው በአንዳንድ መረጃዎች። እናንተ ባላችሁ መረጃ በአሁን ሰዓትስ ውጊያው ምን ይመስላል?
ውጊያው እንግዲህ ከአፋር አካባቢ ላይ በራሕሌ በሚባለው አካባቢ ከፍተኛ ኃይል ነው ያመጡት። እነሱ ለትግራይ የሚያዋስኑ ተራራማ አካባቢዎችና አፋር ጋርም ገባ ብለው እዛ አካባቢ ነው ከባድ መሳሪያዎችን የጠመዱት። ከዛ ላይ የሚተኩሱት አሻግረው ያሉትን የአፋር አርብቶ አደሮች እየገደሉ ያለበት ሁኔታ ነው ያሉት። ነገር ግን በዛ በጣም ብዙ ታጋዮች የአፋር አርብቶ አደሮች ራሳቸውን ለመከላከል እዛ አካባቢ ላይ ከፍተኛ ተጋድሎ እያደረጉ ያለበት ሁኔታ ነው ያለው። በዚህኛው ለወልዲያና ለሀራ በኩል የሚያዋስነው እዋ ወረዳ ላይ ምንም አይነት በአካባቢው ላይ እንትን ባልነበረበት ነው ከባድ መሳሪያዎችን ወደ ከተማዎች ሆን ተብሎ እየተደረገ ለመሆኑ የሚያሳየው እዛ አካባቢ በአቅራቢያቸው የሰፈሩ ሌሎች መከላከያዎች ባሉበት ሁኔታ ላይ ወደ ህዝብ መተኮስ ለምን አስፈለገ? በተለይ ህዝብንና መከላከያውን ለማጣላትና ህዝብ ሆን ተብሎ በመከላከያ እንዲነሳ ያደረጉት አሻጥር መሆኑ ይታይ ያስታውቃል። ሌላ ሁለተኛ ደግሞ የነበራቸውን ቂም በቀል፣ ምክንያቱም ከዛ አካባቢ ላይ ከፍተኛ ጦርነት በመክፈት የአፋር ልዩ ኃይሎች፣ ታጋዮች፣ አርብቶ አደሮች እነሱ ናቸው ለቀው እንዲወጡ ብዙ መስዋዕትነት የከፈሉት። ስለዚህ ያንን በቀል ለመበቀል ያሰቡ እስከሚመስል ድረስ ነው እየተፈጸመ ያለው ጥቃት።
አቶ ጋስ፣ እናንተ የአፋር የሰብአዊ መብቶች ድርጅት እንደመሆናችሁ መጠን ሰላማዊ ሰዎች ላይ ጉዳት እንዳይደርስ በጦርነቱ ወቅት ማለት ነው፣ ሆን ተብሎ ጉዳት እንዳይደርስ መልእክታችሁ ምንድን ነው?
መልእክታችን እኛ መጀመሪያም ብለናል። ምክንያቱም ጦርነቱ እየተከናወነ ያለው አፋር ምድር ውስጥ ነው። ምክንያቱም እነሱ የራሳቸውን የትግራይ ክልል የሚባለውን በህገ መንግስቱ ራሳቸው ባጸደቁት ህገ መንግስት መሰረት አንድን ክልል ወደ አንድ ክልል ዘልቆ እንትን ማለት ህገ መንግስታዊ ግድፈት ነው እና እነሱ እየፈጸሙ ያሉት ያንን ነው። ለሲቪሉ ህብረተሰብ የማያስቡ ሰዎች መሆናቸውን ነው እንትን ያለው። እኛ ለአውሮፓን ፓርላመንትም አሳውቀናል ምን ያህል ሰዎች እንደገደሉብን፣ ምን ያህል ሰዎች እንደተፈናቀሉብን። አሁንም ተጨማሪ የሆኑት information ኖችን ጆሮ ዳባ ልበስ ብለው ያሉት የ Western መንግስታቶች አሁንም እየጮሁ ያሉት ለወያኔና ትግራይ ተርቧል፣ ትግራይ genocide የተባለውን እንትን የሚባለው በእኛ በኩል የሚፈጸመውን genocide ማየት ያልቻሉትን እንዲያዩ የበኩላችንን እያሳወቅን ያለ ነው። እኛ አሁንም ሲቪሉን protect ሊደረግ ይገባል የሚል መልእክት ነው ማስተላለፍ የምንፈልገው።